የሀንቾን አያት ጉድ ስሙልኝ። በስተ መጨረሻ ማርቆስ ደግሞ እርግብ ቀጥታ ሄዳ ወደ ገዛችበት ፋርማሲ መድኃኒቱን ካርድ አስወጥቶ ማስረጃ ለወይዘሮ ሜላት አምጥቶ ሲሰጣት፣ ሜላት ደግሞ አለችበት ቦታ ላይ የእርግብን ተንኮልና የእርግብን ከባድ ሴራ ማመን አቅቷት ጨለለች። ሜላት ከዚህም በላይ ሆነሽ ብናይሽ እጅግ በጣም ደስ ይለናል። ሀንቾ እንግዲህ እና አያቷ ከሆስፒታል ወጥታ ነበርና ከወጣች በኋላ ወይዘሮ ሜላት ደግሞ በከባዱ ሀንቾን አጥምዳ ስትይዛት አንቺ ፈጽሞ ካሁን በኋላ እቤቴ እንዳትመጪ፣ የእናቴ ገዳይ ነሽ፣ ምናሴና ሰላምዬ ናቸው የልቤ ልቤ ሰጡሽ። ካሁን በኋላ ዓይንሽን ላይሽ አልፈልግም። ምናሴ እንኳ ቢታመምብኝ እንደፈለግኩ ራሴ የሚፈልግበት ሆስፒታል ወስጃ አሳክመዋለሁ ብላ ስትላት እንደ አጋጣሚ በር ሲቆረቆር በሩን ደግሞ ድንብላልዬ ስትከፍት እውነት ለመናገር ማርቆስ ደስ የሚል ዱብዳ ይዞ መጣ። ማርቆስ እንደምናውቀው የእርግብ ፍቅረኛ ከባህር ዳር የመጣ ነበር። የተምቹ አጎት እንግዲህ ገንዘብ ሰጥቶ እያሳደደው ነበርና በመጨረሻ ደግሞ እርግብን እንደማይፋታትና እንደማይለቃት እያንዳንዱ የምታደርጊውን ነገር ይፋውን አዋርዳለሁኝ ብሎ ዝቶባት ነበረ። የተምቹ አጎት ዘሪሁን ከዛ ቦታ አባሮት ነበር። በስተ መጨረሻ ግን እውነታው የታወቀባት ከፋርማሲ ገዝታ ስትመለስ እሱ ደግሞ የመድኃኒቱን ደረሰኝ ወረቀት ይዞት ነበረ። ይህንን መድኃኒት ከእንደዚህ እንደዚህ አካባቢ ፋርማሲ የገዛችው እርግብ ናት። እሱን ደግሞ ዶክተሩን እንዳጋጣሚ ስጠይቀው የስኳር በሽተኞች መጠቀም የማይችሉትን መድኃኒት ስጠይ ብላ ነው ያዘዘችው። ይሄ ደግሞ ሙሉ በሙሉ ማስረጃ ይሄ ነው ብሎ ሲያቀርብላት በጣም ነው ራሷን መቆጣጠር አቅቷት እየደነገጠችው ሜላት። ከሆነ ወዳ ወየው ወየው ብትዩ ምን ዋጋ አለው? አስቀድሞ ነበር እንጂ ልጆችሽና ባልሽ ስለ እርግብ ክፉነት እንኳ ሲናገሩሽ መጠንቀቅ የነበረብሽ። እኔ ገረመኝ ወይዘሮ ሜላት የምታስበው እውነት በቅንጭላቷ ነው ወይስ በምኗ ነው የሚለው አንዳንዴ ጥያቄ ይሆንብኛል። ሰላምዬስ ብትሆን እንዲሁም ደግሞ የሀንቾ አያት ደግሞ ትልቁን ስህተት የሰራችው ምናሴ በተደጋጋሚ ብዙ ዶክተሮች ጋር ስለ ህመሙ ሲታይ እንኳን ከሀና ውጭ ምንም የዳነበት አጋጣሚ የለም። ሀና ለዛ ለቤት ብዙ ነገር አድርጋለች። ምናሴን አሳክማ ድናለች። እንዲሁም ደግሞ ሰላምዬ ያ ሁሉ አደጋ ሲደርስባት ደም ሰታት ጤነኛ እንድትሆን አድርጋለች። የወይዘሮ ሜላት አያት ስኳሯ ከፍ ዝቅ ሲል ተመጣጣኝ ምግብ እንዲሁም እያከመች የወይዘሮ ሜላት እናትንም ተህመሟ ታግታታለች። እንዲሁም ደግሞ ሰላምዬና እናቷ ሜላት ፈጽሞ አይስማሙም ነበር። ፍቅርን፣ ማስታረቅን፣ ይቅርባይነትና አመስጋኝነትን ያስተማረቻቸው እሷ ናት። ይህን ሁሉ ለዛ ለቤት ዋጋ እየከፈለች እንዴት ለምን ተጠያቂነት ልትሆን ትችላለች? ትንሽ እንኳ ሊጠረጥሩ አይችሉም እንዴ? ምክንያቱም በሰዓቱ የወይዘሮ ሜላት እናት ከመውደቋ በፊት እርግብ እያደረገቻቸው የነበሩ reaction ኖች እጅግ በጣም ከባድ ናቸው። አብሬሽ ነው የምተኛው ብላ ስትላት ለአስቴር፣ አስቴር ደግሞ አይሆንም ፈጽሞ አንቺ ጋር እኔ ልታድሪ አትችይም፣ ምግብ ልስራለች ስትላት የተመላለሱትን መልስ ራሳቸው ያውቁታል። በዛን ሰዓት እየተፈታተነቻት የነበረው እርግብ መሆኑ 100% እነሱ አለማሰባቸው በጣም ያሳዝናል። ሰላም ሰላም ሰላም! ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም ተወዳጁና ልብ አንጠልጣይ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ኖላዊና ሀንቾ መለያየትን ሲያስቡት በጣም ከብዶባቸዋል። እንደ ሕፃን ልጅ ልትለይ ነው ወይ፣ ልትለየኝ ነው ወይ፣ ቤተሰቦችሽ ጋር ልትሄጂ ነው ወይ እያለ እንግዲህ አቶ ኖላዊ እያለቃቀሰ ይገኛል ማለት ነው። ሀና ፈጽሞ ከወይዘሮ ሜላት ቤተሰብ የመኖር አላማና እቅድ የላትም። ጭራሽ ብሎ ኖላዊ ተምቹ ሜላት ቤት በሄደ ጊዜ ቤታቸው እንዲህ ነበር፣ ቤታቸው ያምራል፣ ግቢያቸው እንዲህ ነው፣ መኪና አለ ምናምን እያለ ሲለው ኖላዊ እንግዲህ ሀና ሀብትና ንብረት ያላቸውን ቤተሰቦች ምርጫ አድርጋ ትታይ ትሄዳለች የሚል ግምት አድሮበት ነበር። ሀንቾ ግን በተደጋጋሚ አባዬ እኔ ካንተ ውጭ ማንም ቤተሰብ የለኝም፣ ሰማይ መሬት ከፍ ዝቅ ትላለች እንጂ እኔ ለእውነታው ብዬ እንጂ አንተ ምን እያጎደልክብኝ ነገር አለ? እናትም አባትም እህትም ወንድምም አክስትም አጎትም ብዙ ነገር ትሆነልኛለህ። ፈጽሞ ከእነሱ ጋር የመኖር እቅድም አላማም የለኝም። እንዴት ልታስበው ቻልክ? እያለች አባቷን ስትጠይቀው አባቷ ደግሞ እስካሁን የቆየሽው ከቤተሰቦችሽ ጋር አይደለ? እውነት ነው። እኔን የት ገባህ የት ወጣህ በላህ ጠጣህ ብለሽ እንኳ ስልክ ለመደወል ጊዜ አጣሽ አይደለ? ብለው ሲሏት ሀንዬ ተናደደችና ኩርፋ አባቷን እያለቀሰች ተኛች። ተምቹና ጆሮ ደግሞ ተመልሰው ሲመጡ ስለ ወይዘሮ ሜላት ቤት ቁጭ ብለው እያወሩ ሳለ ጆሮ በጣም ተገረመና ቆይ አንተ ቤት አይተህ አታውቅም እንዴ? ምግብ አይተህ አታውቅም እንዴ? እያለ እየቀለደበት፣ አቶ ኖላዊ ግን በጣም ግራ ተጋብቶ የተምቹ አጎት ዘሪሁን ቁጭ ብሎ ካፌ ሲያወራው ለራሱ እባክህ እኔ በጣም ጭንቀት ውስጥ ላይ ነው የገባሁት። ሀና ቤተሰቦቿን ብታቅ ከቤተሰቦቿ ጋር ምርጫ አድርጋ መኖር ትፈልጋለች። የዛኔ ማን ጋር ልሆን ነው እያለ ጭንቀቱን ለዘሪሁን ሲነግረው ዘሪሁን ደግሞ እንዴ ኖላዊ ምን ውለሃን? ያም ሆነ ይሄ እኔና አንተ ወይንም በዙሪያቻችን ያሉ ሰዎች እየደከምን ያለ ነው ለምንድን ነው እንዴ? እንዴት እንደዚህ ልትል ትችላለህ? ያም ሆነ ይሄ ዋናው ነገር ሀና ቤተሰቦቿ ማግኘቷን አይደል እንዴ እየደከምን ያለ ነው ብሎ ተቆጣው። እስኪ ተወኝማ አሁን ይሄው እዛ ቤት ዳ አድራ ዋለች፣ ጭራሽ አልመጣችም እኮ ምግብ አልበላህም ማለት ነው አለና አስተናጋጁን አንድ ቁርጥ ጥብስ ሰርቶ እንዲያመጣ ትዕዛዝ ሰጠ። ሀንቾ እንግዲህ ከጆሮ ጋር ከተገናኘች በኋላ ስማ አሴር፣ እኔ አባዬ በተደጋጋሚ እያለ ያለው ነገር በጣም ይከብዳል። እኔ የፈለገ ይሆናል እንጂ ወላጅ ቤተሰቦችን ባገኝ የእኔ ቤተሰብ አባቴ ብቻና ብቻ ነው። በማንም ልቀይረው አልችልም። እሱ ግን አሁን ላይ እያሰበ ያለው እኔ እሱን ትቼው የሚሄድ በቃ እንዴት ሊያስብ ይችላል? የእኔ አባት እኮ ገና ከአክሱም ጽዮን ጀምሮ ለ16 አመት ሙሉ ምንም ነገር ሳያጎልብኝ እዛ አድርሶኛል። ይሄ ሁሉ ነገር የሚበዛ ከሆነ እኔ ወደ ሀገራችን ደሴ መሄድን እመርጣለሁኝ። ከአሁን በኋላ እንዲህ አይነት ነገር እንዳይናገረኝ ንገርልኝ ብላለችው። ጆሮም ደግሞ ወደ ዘሪሁን ክፍል ሄደና መርማሪው ጋራ በቃ ይህን ስራ ካሁን በኋላ እንተወው፣ እዚህ ከደረስን ይበቃል። ሀና ቤተሰቦቼ ቢገኙም ከእነሱ ጋር መኖር አልፈልግም ብላለች። እንዴት እንደዚህ ልትል ትችላለህ? ብዙ ነገር ሂደናል እኮ አሁን እነዚህ ሰዎች እኛ እየመረመርናቸውና እየተከታተልናቸው መሆኑን ቢያውቁ በህግ ያስቀጡናል። ሰው ገዳይ እንደመሆናቸውና ወንጀል እየሰሩ መሆኑን ማጋለጥ መቻል አለብን። ጆሮ ከአሁን በኋላ ይህን ሀሳብ ፈጽሞ እንድትናገረኝ አልፈልግም ብሎ ዘጋው ማለት ነው። ተምቹ ካጎቱ ጋር ደግሞ እኔ አጎቴ እርግብን በጣም አፍቅሬያታለሁ። ዳግም እዛ ቤት ሂዱ የምትለኝ ለምንድን ነው? እዛ ቤት ብሄድ ከባድ ነገር ይፈጠራል። ስለዚህ እኔ ሁለተኛ አልሄድም። ልጅቱ ደግሞ እውነታው ከተጋለጠ በኋላ ይገሏታል፣ የሆነ ነገር ያደርጓታል እያልኩ እየተጨነኩ ነው ሲለው ለሱ አትጨነቅ ዱባለ፣ ምንም ይሁን ምንም እኔ ነገሮችን አመቻቻለሁ። እውነታው ተተጋለጠ በኋላ ልጅቱን ወደ አሜሪካን ሀገር የምትሄድበትን መንገድ እናዘጋጃለን። አንተ ብቻ የጀመርነውን ነገር ቶቶሎ ብለን ወደ ሀገራችን እንመለስ። አሁን ላይ ወደ እውነታው እየተጠጋን ነው። ከዚህ በላይ ጊዜ ማቃጠል የለብንም ብሎ ሲለው ተምቹ ደግሞ እርግብን ትቶ እንደማይሄድና እርግብን ለብቻዋ እንደማይተዋት ላጎቱ ሲናገር የምርና የእውነት እንዳፈቀራት ታረጋገጠ በኋላ ለእሷም ቢሆን መፍትሄ እንፈልጋለን ከጎንህ ነኝ ብሎ አስረድቶታል ማለት ነው።
ሰላምዬ በሰዓቱ ስሜታዊ ሆና አያቷ የተመረዘችው በሀና እጅ መሆኑን ካረጋገጠች በኋላ ቀውስ ሆና ነው የመጣችው። ምናሴን ለራሱ ራሱን እንዲስት ያደረገችው የሰላምዬ ንግግር ነው። ምንም ቢሆን ምንም ሰላምዬ ይህንን እንዴት ልታደርግ ትችላለች ሀንቾ ብላ መገመት መቻል አለባት። እነሱ ቤት የታመሙትንና ችግር ላይ የወደቁትን ሀንቾ ከማንሳትና ከማስታመም ውጭ ምንም ያደረገችላቸው ነገር የለም። አሁን ላይ ትልቁ ስህተትና ሀና እንዲህ አይነት ፍርድ እንዲፈረድባት ያደረገችው ድንብላል ናት ማለት ይቻላል። ድንብላል ቢያንስ ከሞላ ጎደል እርግብን የሚያስጠረጥርና ባዩሽን የሚያስጠረጥር ብዙ ነገሮች በአይኗ አይታ እንዳትናገር እያስፈራሯትና ዛቻም ጭምር እያደረጉባት አይታለች። ቢያንስ እንኳ አንዱን እውነታ ብትናገር እርግብ ላይ ትልቅ ጥርጣሬ ወይዘሮ ሜላት ታሳድር ነበር ማለት ነው። እርግብ እንግዲህ በጀርባ ሌላ ናት። ሜላት ፊት ላይ ስትቀርብ ደግሞ እጅግ በጨዋነት የተሞላች ምርጥ ሰው አድርጋ ነው የምታስበው ማለት ነው። ምናሴ አሁን ላይ ከባድ ውሳኔ ለመወሰን ተነስቷል። ድንብላል ላይ የሆነ ነገር እንዳለ እንደዚህ ስለ ቤት እያንዳንዱ የተፈጠረውን ችግር የሚመጣውን በሙሉ እንደምታውቅ ተረድቷል ማለት ነው። ይህ ማለት ደግሞ ድንብላል ከዚህ ከቤት የምወጣበትን ምክንያት እስኪ ንገረኝ ግርማዬ እያለች ስትለው እሱ ደግሞ እንዴ ካልፈለግሽ እኮ መስራት ካልፈለግሽ መውጣት ትችያለሽ፣ ካልተመቸሽም እንደዛው መሄድ ትችያለሽ ብሎ ሲላት የያዘ ይዞኝ እኮ ነው እንዴት ብዬ ልወጣ እችላለሁ የሚለውን ንግግር ስለሰማ ያ ላይ ከባድ ጥርጣሬና ከባድ ሀሳብ ገብቶበታል ማለት ነው። ሜላት እንግዲህ እየሆነ ያለውን ነገር ቆም ብላ ባለማሰቧ ብዙ ዋጋ እያስከፈላት ነው። ሜላት እናቷን ሐኪም ቤት ይዛ አድራ ከመጣች በኋላ ወደ ቤቷ ተመልሳ ምግብና ልብስ ይዛ ልትሄድ ስትል ድንብላል ደግሞ ወደ መኝታ ቤት ገባችና እትዬ የሆነ ነገር ማናገር እችላለሁ ወይ ብላ ስትል ትችያለሽ ግቢ እትዬ፣ እኔ እማማ ሲታመሙ እርስዎ ጋር እንደነበርኩ እቤት እንደሌለሁኝ ለልጆቹ ይንገሩልኝ። ልጆቹ በጣም እያሰቃዩኝ ነው። ዛሬ ትርንጉዬ ባትኖር አለሜ ገላይ ነበረ ብላ ሰላም እያደረገቻትን በሙሉ ለወይዘሮ ሜላት ተናገረች። ሜላትም ደግሞ ማመን አቃታትና ወይኔ ይችልሽ እንደው ምን ይሻላታል? እንደው በቃ እንደዚህ ሆኖ ቀረ እንዴ እሷ ነገር፣ ወይኔ ሰላም እና ለማንኛውም አንቺ ተረጋጊ ሰላምዬ፣ በሰዓቱ አያቷ እንደዛ ስትሆን አንቺ የመረሻት መስሏት ነው። እና ታዲያ በተናደደች ቁጥር የኔ አንገት ሩጠው ንቅ የሚያደርጉት ለምንድን ነው? እኔ እኮ የእኔን እጅ የሚጠብቁ ቤተሰቦች አሉኝ። እጄ ተቆርጦ አንገቴ ተቆርጦ ሳይሆን የሚፈልጉት ሰርቼ ችግራቸውን እንዳራግፍላቸው እፈልጋለሁ። ከዚህ በላይ እኔ ትዬ መሰቃየት አልፈልግም ብላ ስትል ድንብላል እባክሽ አሁን ደግሞ አንቺ ሌላ ሀሳብ አትሆኝብኝ። አሁን በዚህ ሰዓት ስለዚህ ነገር ይባላል? እኔማ እየታማብኝ ተጨንቄ እያየሽኝ፣ እሺ በቃ እኔ ቆጣታለሁ አልኩሽ። አሁን ሂጂና ምግብ አቅርቢልኝ አለቻት። ሜላት እንግዲህ በሰላምዬ ሁኔታ እየተናደደች እንዱ አሁን ይቺ ምስኪን ምን አርጊ ብላ ነው እንደዚህ የምታሰቃያት? ኦፍ ሰላም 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 እያለ ተናደደች ማለት ነው። ሰላምዬ የሆነችበት part ላይ በጣም ያሳዝናል። ሀንቾን ይሄን ያክል ትገምታታለይ ና ትጠረጥራታለይ ብለን ፈጽሞ አናስብም። የሀና እውነታ ይወጣል እያልን ስንጠብቅ የእርግብና የባዩሽ ተንከሴስነት ስራ ይዋረዳል ስንል አሁን ደግሞ በወይዘሮ ሜላት እናት ምን ተበረዘ፣ ማነው የመረዘው፣ መቼ በልታ፣ እንዴት፣ ምንድን እያሉ እውነታውን ሊያጋትቱብን ነው ማለት ነው። ዛሬም ነገም የሀንቾ እውነታ ይውጣ። የባዩሽና የእርግብ ተንኮል ዛሬም ነገም ይጋለጥ ባይነን ማለት ነው። ወይዘሮ ሜላት ደግሞ ሀና ላይ ላደረገችው ግፍና መከራ እንዲሁም ስቃይ ትንሽ ማልቀስና ትንሽ በራሷ መጸጸትና መቃጠል እንዳለባት እናምናለን ማለት ነው። አስቴር ደግሞ ለሀና ይሄን አይነት ግምት በማሰብሽ እጅግ በጣም ከባድ ነው ማለት ነው። ውድ የቻናሌ ቤተሰቦች በቀጣዩ part እንግዲህ በጉጉት እስከምንገናኝ ድረስ እናንተም like፣ subscribe እያደረጋችሁ ለምታበረታቱኝ እጅጉን አመሰግናለሁኝ። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።